ዓለም፣ አንቺ እኮ እድለኛ ነሽ። በኑረትሽ ልኬት እጅግ ብዙ ተገልጸው የማያልቁ የእድል ሰበዞች እንዳሉሽ ታውቂያለሽ አይደል? እንዴ ዓለም፣ አይደል እያልኩ የነበረ ማንነትሽን በጥርጣሬ ኬላ ላስርሽ ሲዳዳኝ ዝም ትይኛለሽ? ምን አይነቱ ነኝ የሆንኩ ያንቺ ክፋይ? አንቺ እኮ ለኔ መኖር ምክንያት፣ ለህይወቴ ስኬት፣ የትላንት መሰላሌ፣ የዛሬ ማረፊያዬ፣ የነገ ተስፋዬ ነሽ። ምክንያቱም እናቴ፣ እህቴ፣ ሚስቴ፣ ልጄም ነሽ። እስኪ አስቢው እህት ዓለም፣ ታዲያ አንቺ የመኖሬ ትርጉም የህይወቴ ቅመም ያልሆንሽ ማን ሊሆን ይችላል? እንዴ ያላንቺ እኮ ህይወት ባዶ፣ ወና፣ ቀፋፊ፣ ርካሽ፣ ወራዳ ናት። እንደ ጤዛ ጠዋት በርቶ ማታ የሚከስም የእድሜ ስጦታን ተሸክሜ ለምኳትንባት ርካሽ ዓለም በሁለንተናነትሽ ዘርፈ ብዙ ችሮታዎችሽን ታድኝ ዘንድና ማታ ከሚከስመው የህይወቴ ስፍር ላይ ጥልቅ መሰረት የጣልሽ የአንድዬ ስጦታ እኮ ነሽ። እማቴ፣ ሰሞኑን አንድ ሐሳብ ድንገት አርቦብኝ መንፈሴ መራድ ጀመረና በሰከነው ሌሊት ሽምጥ እየጋለብኩ ከማንነትሽ ዓለም ላይ ደርሼ ብዙ ጭቅ ያልተፈቱ ጥያቄዎችን እያነሳሁ ከራሴ ከነጠላው ዓለሜ ጋር ብንታረክም አንቺ ግን ሁሌም ባለሽበት ሳይሆን እያደር ሚዛን የሚደፋ እያደር የሚንሰራፋ ሀብተ ብዙ አናብስትነትሽ ሽምጥ የጋለብኩበትን ያንቺነትሽን ዓለም እጅግ እንድመሰጥበት አደረገኝ። ይገርምሻል እህት ዓለም፣ ስላንቺ በተሰደድኩበት የሐሳብ ጠረፍ መሃል በእድልሽና በዘላለማዊ ደስታ የሚዋኝ ማንነትሽን እየተገረምኩበት ሳለሁ አንድ የኔ ቢጤ ወንድሜ ከነቢያት ወራሽ ከዑለሞች አንደበት የተነገረ የዚያችን አስፈሪ ቀን ጸጋሽን ሲነግረኝ ልቤ ከሰጠመበት የማንነትሽ ጠረፍ ላይ መለስ የሚቀር እስኪመስለኝ ድረስ በሐሴት አምባ ላይ እንደ ጉድ ፎከርኩኝ፣ ጮህኩኝ። እህት ዓለም፣ ምን እንደሆን ታውቂያለሽ? ከልሂቃኖች አንደበት የተነገረልሽ ይኸውና፣ በጽሞና ተከታተይ። ሴት ልጅ ሂጃብ በመልበሷ ብቻ በስነ ምግባርና በሞራል የበለጸገ ትውልድ እንዲፈጠር ጉልህ ሚና ትጫወታለች። ምክንያቱም ሂጃብ በመልበሷ ምክንያት በሷ የሚሳሳቱና ብዙ አጸያፊ ነገሮች ላይ የሚዘፈቁ የኔቢጤዎችን ባንቺ መሸፈን የተረጋጋና ሰላማዊ የህይወት መስተጋብራቸውን በስርዓት መከወኑ አይከብዳቸውም። ለምን መሰለሽ? ሴት ልጅ በመሸፈኗ ብዙ የኔቢጤዎች ለፈተና ከመዳረጋቸውን ባሻገር እንደዚያ የምንጓጓለትን ጀነትን ለመግባት እጅጉን ከመክበዱ ባለፈ ሁሉንም መልካም ስራ ምን አስቀርቶ ያስፈሪውን የጀሃነም እሳት ቀለብ ከመሆን አናልፍም። አላህ ይጠብቀን። የሚገርምሽ እህት ዓለም፣ አንቺ እንደዛ አምሮብሽ በሂጃብሽ ደምቀሽ ስትወጪ ከጌታዋ ምህረት የፈረጠጠች ራቁቷን እየሄደች ክብሯን ያዋረደች እህትሽ እንኳን ሳትቀር አንቺን በማየት ውስጧ በጸጸት ደምቶ ወደ ፈጣሪዋ የምትመለስበትን የተውበት በር እየከፈትሽላት እንደሆነ ብታውቂ ምንኛ መታደልሽን ባጣጣምሽው። ገና ገና ያንቺ ነገር መቼ ተነግሮ ያልቅና እህት ዓለም፣ እናቴ አንቺን አይቶ ስጋዊ ፍላጎቱን ለመወጣት ከሚጋልብ የደመነፍስ ተጓዥ በሂጃብሽ በመሸፈንሽ ብቻ የአላህን የዝነት በርና ልቅና እንዲያስተነትን ከመጣበት አስፈሪ የስሜት ማዕበል አውጥተሽ ወደ ሱነቱ ዓለም መልሰሽ ያንቺንም የሱንም ፈጣሪ ያስተነትን ዘንድ መንገዱን ስላሳየሽው የማትናገሪ ዳኢ መሆንሽን ባወቅሽና በስሜት የነፈዘ ትውልድን ከሴት ዛር እንዲላቀቅ ሰበብ መሆንሽን ሳስብ ወላሂ ልሻለሁ አንቺን የፈጠረ የዚህ ታላቅ universe አስገኝና አስተናባሪ አላህ Subhanahu Wa Ta'ala ጥራት ይገባው ስል እድሜ ልኬን አወድሰዋለሁ። እማቴ፣ ዛሬ ፍጥረት አዳም በስሜቱ እየተነዳ ጭራቃዊ ተግባርን የሚፈጽመው ለምንስ ይመስልሻል? አየሽ ውድ እህቴ፣ ከየት እንዳመጡት የማያውቁትን ባህል አይሉት እምነት ምንነቱ ያለየ ድንቁርና በጠራራ ፀሐይ ከዚያ አልፎም ዶፍ እየወረደ ቅዝቃዜ ውስጥን ሰቅዞ በሚይዝበት በዚህ አስፈሪ የአየር ጸባይ እንኳን ራቁታቸውን የሚሄዱትን እንስቶች ወደው በገቡበት የነጻ ባርነት ቀንበር ሸቀጥ ውስጥ ራሳቸውን አሳልፈው አዋርደው ስላራከሱት ነው። ዝም ባለ አፍ ዝንብ አይገባም አሉ። ታዲያ ሰተት አድርገሽ የከፈትሽው በርሽን ማንም ዘው ብሎ ቢገባበት ለምን ገባህ ብለሽ ልትጠይቂው አቅም ይኖርሻልን? ማህቴ፣ እንዴት ተደርጎ እህት ዓለም በርን ዘግቶ አዳሜን ከክስረቱ ሜዳ ማዳኑ አይበልጥም? ውድ እህቴ፣ ለዚያ እኮ ነው አንቺ ከእድለኞች ተርታ የተሰለፍሽ የሴቶች ፈርጥ ነሽ የምልሽ።
እስኪ አስቢው ዓለም ዛሬ ነገር ዓለሙ ተቀያይሮ ሁሉም ለኩርማን ራሱን ባራከሰበትና እነ ባጉኒ እንኳን እዩን እዩን ባሉበት ዘመን ውድና የተከበረ ውበትሽን ለአላህ ስትይ ሸፍነሽ ሰዎችን በወንጀል ከማሰናከል ከፊትና ማራቅና መከልከልን የመሰለ ምን ታላቅ እድልስ አለ? ባጉኒ ማለት ድሮ ሕፃን እያለን የሰፈራችን በእድሜ የገፉ ሴት ለአንዲት መልከ ጥፉ ራቁት የምትሄድ አብሮ አደግ የሰፈር እህቴ የሰየሙት ስም ሲሆን እስካሁን ትርጉሙን በውል የማላቀው ቃል ነው። ምናልባት ወደፊት ሴኩላሩ የትምህርት ካሪኩለማችን በእውቀት ሲዳብርና እንዲሁም ልማታዊ መንግስታችን ልብ ሲገዛ ለዜጎቹ ማሰብ ሲጀምር ለዚህ ቃል ፍቺ የሀገራችንን የቋንቋ ምሁራኖች ሰብስቦ ትርጉሙን እንደሚያሰጠኝ እንደ ዘገምተኛው ኢኮኖሚያችን በተስፋ ጠብቃለሁ። ስለዚህም እህቴ እድልሽ እንደ ጠዋት ጮራ ፍንትው ያለ፣ እንደ ጨረቃ የደመቀ፣ በጠፉ ሌሊት ሰማዩን ባሸበረቁት ከዋክብት ብዛት የተንቦገቦገ የተስፋ ፍልቃቂትን ይመስላል። ወላሂ እህት ዓለም፣ ይህ ሁሉ ውበት ማዕረግና ክብር ለአላህ ስትይ በሂጃብሽ ፍጥረት አዳሞችን ከጥፋት ስለታደግሽ ነው። ከዚህ ሁሉ በላጩና እኔን ያስደመመኝ መንፈሳዊ ቅናትም ያሳደረብኝ ሰማይና ምድር እንደተዳወረ ጥጥ በሚባዘቱበት፣ ሕፃናቶች ከቀኑ አስፈሪነት አንጻር ገና በለጋ ዕድሜያቸው ሽበት መላ ጸጉራቸውን በሚወርበት፣ እርጉዝ ሴት በቁሟ በምታስወርድበትና ሁሉም ነፍሴን ነፍሴን እያለ በጭንቀት በሚራወጥበት በዚያ አስፈሪና አስደንጋጭ ቀን ከዚች ዓለም ፈርጥና ብርሃን ከሰው ልጆች ቁንጮ ከነቢያችን ሰለላሁ ዐለይሂ ወሰለም በስተቀር ሁሉም ነቢያቶች የሰው ልጅ ከፈጣሪው ቁጣ ለማስታረቅ በማይችሉበትና ራሳቸውን በፍርሃት በሚያርዱበት በዚያች ዕለት አንቺ ግን ውድ እህቴ ታላቅ ተራራን ያህል ውድ ስጦታ ከአላህ ሱብሓነሁ ወተዓላ ተዘጋጅቶልሻል። ለምን እንደሆነ ታውቂያለሽ እማህቴ? በዚህች ዓለም በነበርሽባቸው የእድሜ ዘመንሽ ሙሉ በለበሽው ሂጃብሽ ምክንያት ፍጥረት አዳሞችን ከመጥፎ ነገር ስለጠበቅሻቸው፣ በእነዚያ አንቺን አይተው ብዙ ነገሮች ውስጥ ሊዘፈቁ የመጡ ወንድሞችሽ ወደ ፈጣሪያቸው ያስተነትኑ ዘንድ ምክንያት ስለሆንሻቸው፣ በዛ ሁሉ ህልቆ ስፍር ፍጥረት አዳም ተባስቶ ተራራ የሚያህል መልካም ምንዳን ልትቸሪ እድል ለዚህ ውድ ጊዜና ልዩ ስጦታ ላጨችሽ ጾታዊ አናብስት እናቴ፣ እህቴ፣ ሚስቴ እንዲሁም ልጄ ለምትሆኙ ላንቺ ብቻ የተዘጋጀ ልዩ ክብር ነውና እድለኛነትሽ ከእጥፍ ድርብ በላይ ሆኖብኝ ነው ስላንቺ ማሰብ ያልታከተኝ፣ ክብርሽን በብዕሬ ለመክተብም የዳዳኝ፣ ድንቅና ልዩ ማንነትሽን ለማግነን ያልደከመኝ። ሁሌም እንደዚህ በሂጃብሽ እንዳማረብሽ አላህ ይጠብቅሽ የኔ እህት። እንዲህ እህት ዓለም ረስቼው ሳልነግርሽ ላንቺ እንኳን ቁብ ባይሰጥሽም አንዳንድ የኢማን ገመዳቸው ላላ ያሉ እህቶቼ ግብአት ይሆናቸው ዘንድና እነዚያ አንቺን አኩስተው የራሳቸውን የውድቀት መንገድና የጽልመት ጎዳና የሚከተሉትን ምዕራባውያኖች እንኳን ሳይቀሩ ፈጣሪሽ ወደ ሰጠሽ ክብርና ውበት ይመለሱ ዘንድ እንደ ሕይወት መርሃቸው የሚያዩት ሳይንሳቸው ፈለግሽን ይከተሉ ዘንድ እንዲህ ሲል ይመክራቸዋል። ጤንነታችንን ለመጠበቅ የሂጃብ ወሳኝ ሳይንሳዊ ጥቅሞች። ምንም እንኳን የፀሐይ ብርሃን ለሰው ልጅ ጠቃሚ ቢሆንም አንድ ሰው ለብዙ ሰዓታት ለፀሐይ ብርሃን በሚጋለጥበት ወቅት የፀሐይ ጨረሩ በሚይዛቸውና ለሰው ልጆች ጎጂ በሆኑ እንደ አልትራቫዮሌት በመሳሰሉ ሞገዶች ለተለያዩ ጉዳቶች እንደሚዳረግ በዘርፉ የሰለጠኑ ባለሙያዎች ይናገራሉ። ከላይኛው የቆዳችን ስር ያለው የስብ ውፍረት ከወንዶች ይልቅ ሴቶች ላይ በመጨመሩ ምክንያት የአልትራቫዮሌት ጨረሩ ከወንዶች ይልቅ ሴቶችን እንደሚያጠቃ አክለውም ይጠቅሳሉ። ይህ የአልትራቫዮሌት ጨረር ከቆዳችን ስር ካለው ስብ ውስጥ በሚሰርጽበት ጊዜ የቆዳ ካንሰርን ጨምሮ ለፀጉር መርገፍ፣ ለራስ ቆዳ መበላሸትና ለብዙ በሽታዎች እንድንዳረግ ምክንያት ይሆናል። በአውሮፓ ሴቶች ለብዙ ጊዜያት ሰውነታቸውን ለረጅም ሰዓት ለፀሐይ በማጋለጣቸው ምክንያት ለካንሰር በሽታ በመጠቃታቸው ዶክተሮችም ለረጅም ሰዓት ሰውነታቸው ለፀሐይ እንዳይጋለጥና ጨረሩን ለመከላከል ሂጃብ መልበስ እንዳለባቸው አስገንዝበዋል። በአውሮፓ ሴቶች ለብዙ ጊዜያት ሰውነታቸው ለረጅም ሰዓት ለፀሐይ በማጋለጣቸው ምክንያት ለካንሰር በሽታ በመጠቃታቸው ዶክተሮችም ለረጅም ሰዓት ሰውነታቸውን ለፀሐይ እንዳይጋለጥና ጨረሩን ለመከላከል ሂጃብ መልበስ እንዳለባቸው አስገንዝበዋል። ይህ የፀሐይ ጨረር የፀጉር ድርቀትን በመፍጠር ፀጉሮች እንዲረግፉና ሴቶች ያላቸውን ትልቅ ውበት እንዲያጡ ምክንያት ይሆናል።
በዚያ ምክንያት የስነ ልቦና ጭንቀት ውስጥ ለመግባት ይገደዳሉ። ለዛም ነው አላህ ሱብሓነሁ ወተዓላ ሴቶች ጸጉራቸውንም ሆነ አካላቸውን መሸፈን እንዳለባቸው በታላቁ የቅዱስ ቁርአን በሱረቱል አሕዛብ ምዕራፍ 33 ቁጥር 59 እንዲህ ሲል ያዘዘን። አንተ ነብይ ሆይ፣ ለሚስቶችህ፣ ለሴቶች ልጆችህም፣ ለምእመናን ሚስቶችም ከመከናነቢያዎቻቸው በላያቸው ላይ እንዲለቁ ንገራቸው። ይህ እንዲታወቁና በባለጌዎች እንዳይደፈሩ ለመሆን በጣም የቀረበ ነው። አላህም መሐሪ አዛኝ ነው። እህት ዓለም፣ ሁሌም የምሳሳልሽ ወንድምሽ ነኝ። ካለሁበት ቸርን ሰንብት። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።